አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናቸው? አልሐምዱሊላህ። ሁሉም ነገር በጣም በጣም ነው የሚያሳዝነው። አሁን የሳውዲ ምድር የሚባል ማን ያምናል? የምር ያ ረቢ አላህ፣ እኔስ አሁን ፈራሁኝ ወላሂ። የቃም ቀን ደረሰ እንዴ ማለት በቃ አያስብልም። በጣም በጣም ነው የሚያሳዝነው ማለት ነው። እና እንግዲህ ያው ሳውዲ አረቢያ እንግዲህ የሃይማኖት ሀገር ናት። ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱበት ሀገር ናት ማለት ነው። እና በእንደዚህ አይነት በቃ አሁን እኔ እንጃ ህዝቡ ለራሱ የሳውዲ ህዝብ ለራሱ በቃ መሪዎቹማ እንዴ ስለነሱ መናገር አይቻልም። ያው እዚህ ያለ ሰው ታውቃላችሁ፣ ትንሽ ከተናገረ እስር ቤት ነው እንትን የሚሉት ማለት ነው። ግን ህዝቡ እንዴት አይቃወም? አሁን እንደዚህ እንደዚህ ተገላልጠው ምናምን ምናቸው ነው የሚዋቸው? የሃይማኖት ሀገር ነው። ሁለቱም ትላልቅ መሳጅድ ያለባት ሀገር ናት። የነብዩ ሀገር ናት። እና የሃይማኖት አርአያ የሆነች ሀገር እንዴት ባንዴ እንደዚህ ይቀይሯታል? እንደውም የሆነ የካዕባው ምስል ምናምን እንትን እያሉ share እያደረጉ ማለት ነው። በእርግጥ መካ አይደለም ሌላ ቦታ ነው የተሰራው። ቢሆንስ ይሄ ነገር እስልምናን እያጠፋ አይደለም ያሉት ማለት ያኔ እንደ ሌላው ሀገር ማለት ነው። አሁን ሌላ ቦታ ሳኡዲ በእምነት ያኔ በቃ በእምነት ጠንካራ ሀገር ናት አሉ ከሚባሉ ከሙስሊሞች ሀገር ያኔ እንደ ሞዴል የምትታየው እሷ ናት። ግን እንዴት በአንዴ እንደዚህ ሁሉ ነገር ቀይረር ይላል? ኧረ በፈጣሪ በጣም የሚያሳዝነው ወላሂ። እንኳን እዚህ የሙስሊም ሀገር የሆነችው ሳኡዲ አይደለም እኛ ሀገር ራሱ እንደዚህ ነገር ቢታይ በጣም ይሰቀጥጣል ማለት ነው። በእኛ ሀገር በባህላችንም በእምነታችንም ይሄ ቢሆን እንደዚህ አይነት አለባበስ በጣም የሚሰቀጥጠው ማለት ነው። እና እንግዲህ እንደምታዩት ሳኡዲ አረቢያ ላይ ነው። ያው ዱዓ ነው እንግዲህ አላህ ይህን ሰውዬ እንደው አላህ ወደዛ ይገላግለው ወይም ደግሞ አላህ ቀልቡን መልሶት እንደው እምነቱን ባያጠፋው ባይ ነኝ። ፈጣሪ።
በስመ አብ ብለህ አይከብድም? የሰው ልጅ እኮ ነው፣ በሬ በግ እኮ አይደለም። የአምላክ ፍጡር እኮ ነው። መቼ ነው ግን ኢትዮጵያ ውስጥ የሴራ ፖለቲካ የሚቆመው? በቅድሚያ ሰላሌ ላይ ላጣናቸው ወገኖቻችን ነፍስ ይማር። አይዞኝ ወገኔ፣ እንግዲህ መሪ የለህም፣ መሪ አጥተሃል፣ እንድትገደል ተፈርዶብሃል። በአራቱም አቅጣጫ ኢትዮጵያ ውስጥ ንጹሐን እየተጨፈጨፉ ነው። አማራው ኦሮሞ ገደለህ ይባላል፣ ኦሮሞ አማራ ገደለህ ይባላል። ይህ ነው ኢትዮጵያ ውስጥ እየተደረገ ያለው። ኢትዮጵያ ውስጥ በትንሽ ጊዜ በዚህ አካሄድ ከቀጠለ የእርስ በርስ ጦርነት ነው የሚጀመረው። በእርስ በርስ ጦርነት ደግሞ አመንክም አላመንክም ማንም አሸናፊ የለም። ተያይዘህ ነው የምታልቀው። ኦሮሞ አያሸንፍም፣ አማራ አያሸንፍም፣ ማንም አያሸንፍም። ተያይዘህ ገደል ትገባ። መንግስት የመጨረሻውን ካርድ መዟል። አሁን የእርስ በርስ ጦርነት ሊጀመር ነው በዚሁ ከቀጠለ። በእርስ በርስ ጦርነት ደግሞ ማንም አሸናፊ የለም። ተያይዘህ ገደል ትገባታለህ፣ ሀገሪቷ ትፈርሳለች። የሰው ልጅ አብዶ ለመኖር እንኳን ሀገር ያስፈልገዋል። ፖለቲከኞቹ ሴረኛ ናቸው። ስለ ስልጣናቸው እንጂ ስለ ህዝቡ ግድ የላቸውም። ንጹሐን ገበሬ እየተጨፈጨፈ ነው። ንጹሐን እየሞቱ ነው። እስከ መቼ ነው ይሄ ነገር የሚቀጥለው እንዴ? እኔ አንድ አማራ ገድዬ ምንድን ነው የምጠቀመው? እኔ አንድ ኦሮሞ ገድዬ ምንድን ነው የምጠቀመው? እድሜ ጨምርልኛል? ሁላችንም እኮ ደማችን ቢከፈት እኮ ተመሳሳይ ነን እኮ፣ ቀይ ደም ነው የሚፈሰን እንዴ። የእኔ ዘር ከአንተ ዘር እኮ አይበልጥም። ሁላችንም የሰዎች ዘር እኮ ነን። ሁላችንም የአዳምና የሔዋን ዘሮች ነን እንዴ። ለምንድን ነው የምንገዳደለው? እስከ መቼ ነው የምንቀጥለው በእንደዚህ አይነት ሁኔታ? አንዳንዴ ልናስብ ይገባል። እኔ እፈራለሁ፣ የእውነት እየፈራሁኝም ነው። የእርስ በርስ ጦርነት ነው የሚጀመረው በዚሁ ከቀጠለ። በአራቱም አቅጣጫ ህዝብ እየሞተ ነው። 40 ጉራጌ ከ15 ቀን በፊት ከነ ቤታቸው ተጨፍጭፈው በእሳት ከነ ቤታቸው ነደዱ። ያ ሁላ አማራ ተጨፈጨፈ፣ ያ ሁላ ትግሬ ተጨፈጨፈ። ደቡብ ላይ ህዝብ እየሞተ ነው። ኦሮሞ ክልል ላይ ህዝብ እየሞተ ነው። የሰው ልጅ ነው እየሞተ ያለው። ንጹሐን ናቸው እየሞቱ ያሉት።